የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
ባርባራ ሄር በካርላይል ላይ የነበራት ተስፋና እምነት መቅረቱ ጎድቷታል። ከራሷ ጋር እየታገለች ለሱ ያላትን ስሜት ነግረዋለች። ይሁንና ሚስተር ካርላይል እሷን በእህትነት ከማየት ውጪ ሌላ ሀሳብ እንደሌለው አስረድቷታል። የሳቤላና የሚስተር ካርላይል ትዳር 2 ዓመታትን አስቆጠረ። ሚስ ኮርኔሊያ በሰበብ አስባቡ ሳቤላን መናገሯ ግን አልቀረም። ሳቤላ ክፍል 19 ትረካን እነሆ።
ምን ሆኖ ይሆን? አርኪባልድ መጣ። በዚህ ሰዓት ምን አግኝቶት ይመጣል?
አርኪባልድ
አለችና ሳቤላም ሄዳ ጥምጥም አለችበት።
አንተን ሳይ ፀሐይ የወጣች ነው የመሰለኝ ፍቅሬ። ግን ለምን መጣ?
በሰረገላ ሽርሽር ልወስድሽ አላት ደውሉን እየደወለ።
ጠዋት አልነገርከኝም።
ምክንያቱም ለመምጣት መቻሌን አላረጋገጥኩም ነበረ። ፒተር፣ የዲርክ ፈረሶቹን ሰረገላ አምጣልኝ። ፈጠን በል፣ እሱን ነው የምጠብቀው።
ለምንድን ነው ሰረገላውን ለምን ፈለግከው?
አለችው ሚስ ካርላይል ሳቤላ ልብሷን ለመቀየር ስትወጣ። ለሽርሽር ትንሽ ወጣ ብለን አየር ተቀብለን ለመምጣት።
ሽርሽር?
አዎ፣ እስቲ ሳቤላን ተመልከቻት። እንደዚህ ሆና እያየሁ አምኜ ያለኔ አላስወጣትም።
እንደዚህ እየተሆነ ነው ስራ የሚሰራ? በቀን እኩሌታ ስራ እየጣሉ መውጣት
አለችው ኮርኔሊያ። በአሁኑ ጊዜ ከስራ የሳቤላ ጤንነት የበለጠ ያሳስበኛል። ደግሞ ዲልና ሌሎችም ጸሐፊዎቼ እኔን ተክተው መስራት እንደሚችሉ ታውቂያለሽ።
ጆን ከአንተ የተሻለ ሰረገላውን ይነዳ የለ?
እሱም ጥሩ ነጂ ነው። ቁም ነገሩ ግን የእሱ መቻል ወይም አለመቻል አይደለም። ሳቤላ ለባብሳ ጭንቀቷ ሁሉ ለቋት እየተፍለቀለቀች መጣች። ሚስተር ካርላይል ደግፎ ካሳፈራት በኋላ ራሱ እየነዳ ሲሄድ ሚስ ካርላይል ፊቷን ጭፍግግ አድርጋ ቆማ ትመለከታቸው ጀመር። ሳቤላን የማያስደስታት ይህን የመሳሰሉ ብዙ ሁኔታዎች ነበሩ። ነገር ግን ከሚስተር ካርላይል ፊት ክፉ ተናግራ አታውቅም። እሱን ሁልጊዜ ብትወርፈውም የለመደው ነገር ነበር። ሳቤላ ግን ከዚያ ንዝንዝ ውስጥ ድርሻዋን የምትቀበል አይመስለውም ነበር። ወሩ ሚያዝያ፣ ሰዓቱ ማለዳ ነው። ጆይስ ከእመቤት ሳቤላ ካርላይል መልበሻ ውስጥ እጆቿን በጭንቀት እያፋተገች እንባዋን በጉንጮቿ እያወረደች ተቀምጣለች። በጣም ፈርታ ነበር። የመታመም ምንነት ደጋግማ ያየች ይሁን እንጂ እንደ ዛሬው የመሰለው ሕመም ግን አጋጥሟት አያውቅም። ጆይስ ተቀምጣ ትጨነቅበት ከነበረው ክፍል ቀጥሎ ሚስስ ሳቤላ ካርላይል በሕይወትና በሞት መሃል ሆና ትሰቃያለች። በመተላለፊያው በኩል የሚያስገባው በር ቀስ ብሎ ተከፈተና ሚስ ካርላይል ገባች። በሕይወቷ ዘመን እንደዚያ ተጠንቅቃ በቀስታ ተራምዳ ታውቃለች ለማለት አያስደፍርም። ተደራርቦ በተጠቀጠቀ መደረቢያ ራሷና ጆሮዋ ሸፍናለች። ኩምሽሽ ብላ አንድ ወንበር ላይ ተቀመጠች። ጆይስ ቀና ብላ ስታያት ፊቷ ልክ እንደ ንጋት ጢስ መስሏል።
ጆይስ
አለቻት በሹክሹክታ።
ያሰጋል።
ኧረ የለም እሜቴ አይመስለኝም። ማየቱ እንዲህ ከባድ የሆነ ለደረሰበትማ በጣም አስጨናቂ መሆን አለበት።
እሱ መቼም የጋራችን እርግማን ነው ጆይስ። አንቺና እኔ ግን ከዚህ ዕጣ ጋር የሚያገናኘን መንገድ ባለመምረጣችን እድለኞች ነን
አለችና ዝም አለች።
አደራውን ከክፉ ይሰውራት። እኔ እሷ እንድትሞት አልፈልግም።
ሚስ ካርላይል በጣም ተጨንቃ ቀስ ብላ ነበር የምትናገረው። ምናልባት ይቺ ወጣት አይቷ የሞተች እንደሆን ጸጸቱ የዕድሜ ልክ የሕሊና ሸክም ሆኖባት እንዳይቀር ፈርታ ይሆናል። እሷ ብትፈልግ ኖሮ አጭሩ የጋብቻ ዘመኗን የደስታና የእፎይታ ጊዜ ልታደርግላት ትችል እንደነበር ከባድና የማይወርድ ሸክም ሹክ ይላት እንደሆነ አይታወቅም። በጣም የፈራችና የተጨነቀች ትመስላለች።
ጆይስ፣ እንዲያው የሚያሰጋ ይመስልሻል? ለምንድን ነው ስለ ስጋት የሚያስቡት? ሌሎች እንደዚህ ታመው አያውቁም እንዴ? አይመስለኝም ጆይስ፣ የእሷ ለየት ያለ መሰለኝ። ለምንድን ነው ዶክተር ማርቲን ቶሎ እንዲደርስ ቴሌግራም ወደ ሊምበራ የተላከው?
ጆይስ ክው ብላ ደነገጠች።
ዶክተር ማርቲን ቶሎ እንዲደርስ ማን ላከ? መቼ ተላከበት?
እኔ የማውቀው መልእክት መተላለፉን ብቻ ነው። ሚስተር ዌይንራይት ከጌታሽ ዘንድ ገብቶ ከወጣ በኋላ ጆንን ወደ ዌስትሊን የቴሌግራም ቢሮ ጋልቦ እንዲሄድ አዘዘው። ፈረሱ ሲጋልብ ኮቴው እንደዛ ሲጮህ ጆሮሽ የት ነበር? እኔ ሲጋልብ ሰምቼ ለምን እንደሆነ ገባኝ። ስለዚህ ፍርሃት ፍርሃት አለኝ። ሚስተር ካርላይል ዘንድ ሄጄ ብጠይቀው ደግሞ እሱ ምንም እንደማያውቅ ነገረኝና በሩን ፊቴ ዘጋብኝ።
ጆይስ ምንም አልመለሰችላትም። ከመደንገጧ የተነሳ ሰውነቷ ሳለ። ከሚቀጥለው ክፍል አልፎ አልፎ ይሰማ ከነበረው ድምፅ በቀር ሁሉም ነገር ጸጥ ብሏል። ሚስ ካርላይል ከተቀመጠችበት ተነሳች። ደህና አድርጎ ላስተዋላት የምትንቀጠቀጥ ትመስል ነበር።
እኔ ይሄን ስቃይ መስማት አይሆንልኝ፣ ጭንቅ ጭንቅ ይለኛል። ስለዚህ መሄዴ ነው። ጆይስ፣ ቡና ወይም ሌላ ነገር ቢፈልጉ ጠይቅኝ፣ እልካለሁ
ብላ ወጣች።
እሺ እጠይቃለሁ
አለች ጆይስ የሰራ አካላቷ እየተንቀጠቀጠ።
ሊገቡ ነው እንዴ እሜቴ?
አለቻት። ጆይስ በእግሯ ጣት እየተራመደች በቀስታ ወደ ውስጠኛው በር ስታመራ አየቻትና ሳቤላም የታየቻት እንደሆን ደስ እንደማይላት ገመተች።
እኔን ግን በክፍሉ ሌላ ሰው አያስፈልግም ብሎ አስወጡኝ
አለቻት።
ኧረ እኔ አልገባም። ገብቶ የማይረዳ ሰው ከነጭራሹ ባይገባ ይሻላል። የምረዳው ነገር የለም
አለች ኮርኔሊያ።
ሚስተር ዌይንራይትም ሲያስወጡኝ ይህንኑ ነው የነገሩኝ
አለች ጆይስ። ኮርኔሊያ ወደ ኮሪደሩ አለፈችና ወጥታ ሄደች። ጆይስ ተቀመጠች። ጊዜው ማብቂያ ያለው አልመስላት አለ። ትንሽ ቆይቶ ዶክተር ማርቲን ሲገባ ሰማችው። ከዚያ ሚስተር ዌይንራይት ጆይስ ወደ ነበረችበት ክፍል መጣ። ገና ስታየው ምላሷ ከትናጓ ተጣጋና
የሚያሰጋ ይመስልሃል
የሚለውን ሐረግ ከመተንፈሷ በፊት አልፏት ሄደ። ሚስተር ዌይንራይት ሚስተር ካርላይልን አገኘዋለሁ ብሎ ወዳሰበው ክፍል ገባ። ሚስተር ካርላይል ከዚያ ክፍል ሌሊቱን ሙሉ ሲንጎራደድ አድሮበት ነበር። ሐኪሙ ሲገባ የገረጣው ፊቱ ቀላ።
ዌይንራይት፣ ዶክተር ማርቲን ከገባ 20 ደቂቃ ሆነ። ምን ይላል? እኔ ከተናገርኩት የተለየ ነገር አላገኘም። ምልክቶቹ በጣም አሳሳቢ ናቸው። ቢሆንም ምንም እንደማትሆን ተስፋ አለሁ። ግን በትዕግስት ከመጠበቅ በቀር የሚደረግ ነገር የለም። አሁን እንኳን የመጣሁት ሚስተር ካርላይል ቄስ ሊትልን ብታስጠራቸው ብዬ ነው።
ቄስ ሊትል የቤተ ክርስቲያኑ አለቃ ናቸው። ሚስተር ካርላይል ቄስ የሚያስጠራ ምን ነገር ተገኘ ብሎ በድንጋጤ ጮኸ።
እንዴ ለሚስት አይደለም እኮ
አለው ሐኪሙ ዌይንራይት ፈጠን ብሎ።
ለሚወለደው ሕፃን ነው። መጠመቁን ስታውቁ ደስ ይላችኋል። ምናልባትም በሕይወት ካልቆየ ለአንተም ለሚስዝ ካርላይልም መጠመቁን ስታውቁት ደስ ይላችኋል።
አይ ደህና ተባረክ፣ እሺ ይላክበታል አለው ሚስተር ካርላይል።
አንተ በቃ የቄስ ነገር ሲነሳ የሚስት ነፍስ የበረረች መሰለና ደነገጥክ። ኧረ ፈጣሪ አደራው፣ ይህ ባያድግ እንኳን ሌሎች ልጆች እንደተካልህ ዕድሜ ይስጥልህ።
እስቲ እግዚአብሔር ይስማ። ጊዜው እኩለ ቀን ነበር። ቄስ ሊትል ሚስተር ካርላይልና ሚስ ካርላይል አንድ ትልቅ ባለጌጥ የሸክላ ገበታ መጥመቂያ ውሃ እንደያዘ ከመሃሉ ከተቀመጠበት ጠረጴዛ ዙሪያ ከበው እንደቆሙ ጆይስ አንድ የተጠቀለለ ጨርቅ መሳይ ይዛ ቀረበች። ሚስተር ካርላይል ለሚስቱ ከነበረው ጭንቀት ጋር ሲነጻጸር ለዚህ ጥቅል ጨርቅ እምብዛም አልተጨነቀበትም።
ጆይስ፣ እስካሁን ሁሉም ነገር ደህና ነው
አለ ሚስተር ካርላይል። ስርዓተ ጸሎቱ ተጀመረ
ይመስለኛል ጌታዬ።
ካህኑ ሕፃኑን ተቀብሎ
ስሙን ማን ትሉታላችሁ?
ሚስተር ካርላይል ስለ ስሙ እምብዛም አላሰበበትም ነበር። ቢሆንም ምንም ሳያመነታ
ዊሊያም
ብሎ መለሰ። ምክንያቱም ይህ ስም ሳቤላ የምትወደውና የምታከብረው መሆኑን ያውቅ ነበር። ካህኑ ጣቶቹን ከውሃው ነከረ። ጆይስ ነገሩ ግራ ገብቷት ወደ ጌታዋ እየተመለከተች
ኧረ ሴት ነች፣ እኔ እኮ ቅድም ተናግሬ ነበር
አለችው። ሁሉም ጥቂት ዝም አሉ። ከዚያ
ለልጅቱ ስም አውጡላት
አሉ ቄሱ።
ሳቤላ ሉሲ
አለ ሚስተር ካርላይል። ኮርኔሊያ ስያሜው አስከፋትና አፍንጫዋን ነፋች። ምናልባት በእሷ ስም ብትጠራላት ፈልጋ ኖራ ይሆናል። እሱ ግን አንድ ጊዜ በሚስቱና በእናቱ ስም ሰይሞ አበቃ። ሚስተር ካርላይል ለማየት እስከ ማታ ሳይፈቀድለት ዋለ። አሁን ገብቶ ሲያያት አይኖቹ አንጸባረቁ። እሷም ስሜቱን ተረዳችና ከትንሽ ፈገግታ በኋላ ከንፈሮቿን ገርባባ አደረገቻቸው።
ጭንቁን መቻል አቃተኝ መሰለኝ አርኪባልድ። ቢሆንም በማለፉ አምላካችንን ማመስገን ይገባናል። የስቃይን መጠን በራስ ደርሶ ካልቀመሱት በቀር ማንም ሊያውቀው ባለመቻሉ ትልቅ መታደል ነው።
እኔ ደግሞ ማወቅ የሚችሉ ይመስለኛል
አለ ሚስተር ካርላይል።
እኔ የምስጋና ምንነት እስከ ዛሬ አላውቀውም ነበር።
በሕፃኒቱ መትረፍ ነው
አለችው ሳቤላ።
በአንቺ መትረፍ ነው እንጂ ሳቤላ፣ ለእኔ ተረፍሽልኝ፣ ዳንሽልኝ። እስከ ዛሬ እውነተኛ ጸሎት በጭንቅ የተያዘ ልብ የሚያደርሰው ጸሎት አይገባኝም ነበር።
ሕፃኗን ለምን በእኔ ስም ሰየምካት?
ከዚህ ያማረ ስም መስጠት እችል ይመስልሻል? አልችልም።
ምነው ወንበር አስመጥተህ ካጠገብህ ብትቀመጥ።
ሳቅ አለና ራሱን ግራና ቀኝ ነቀነቀ።
ቢቻለኝ ኖሮ ደስ ይለኝ ነበር። ነገር ግን ሐኪሞቹ ከአንቺ ጋር እንድቆይ የፈቀዱልኝ ለ4 ደቂቃ ብቻ ነው። ዌይንራይት ሰዓቱን እያየ ከመዝጊያው ቆሞ እየጠበቀኝ ነው።
እውነትም የሁለቱ ጭውውት ከመጀመሩ ሰዓቱ ደረሰ። ሕፃኗ በሕይወት መኖሯን ቀጥላለች። ከእንግዲህም ቢሆን የሚያሰጋት ነገር የሚኖር አይመስለኝም። የሚቀጥለው ሐሳብ ደግሞ ሞግዚት መፈለግ ነው። ሳቤላ አልጠነከረችም። ትኩሳትና ድካም እየተጋገዙ ያጠቋታል። አንድ ቀን ለባብሳ ከምቹ ወንበር ላይ እንደተቀመጠች ሚስ ካርላይል ገባች።
በአካባቢው ካሉት የቤት ሰራተኞች ለሞግዚትነት ትበቃለች የምትባል ታስቢያለሽ?
አለቻት።
ኧረ እኔ እገሊት ለማለት አልችልም። እንዴ ዊልሰን አለች፣ ሚስስ ሄር ዘንድ የነበረች፣ ከእነሱ ጋር 3 ዓመት ከ5 ወር ተቀምጣለች። አሁን ከባርባራ ጋር ስለተጣላች ነው የምትወጣው። ትምጣና ታያት።
የምትሆን ትመስላለች። ጥሩ ሰራተኛ ናት።
በሰራተኝነቷ እንኳን አትከፋም። ስራዋን አክባሪ፣ ቁም ነገረኛ ናት። ነገር ግን ከዚህ እስከ ሊምበራ የሚደርስ ምላስ አላት።
ምላሷ ሕፃኗን አይጎዳት። ግን በደንገጡርነት ስለኖረች የልጅ አያያዝ ልምድ ያጥራት እንደሆነ ነው እንጂ።
ልምዱስ አላት። ከሚስስ ሄር ቤት ሳትገባ ስኳየር ስፒነር ቤት ዋና ሞግዚት ሆና 5 ዓመት ተቀምጣ ነበር። እንግዲያው ትምጣና ሊያት። በይ እልክልሻለሁ፣ ግን ካነጋገርሻት በኋላ ለመልሱ ቀጠሮ ስጫት። እኔ ከሚስስ ሄር ዘንድ ሄጄ ስለ እሷ አጥንቼ ከመጣሁ በኋላ መልሱን ትነግራታለሽ።
አባባሏም ትክክል ነበር። ሳቤላም ተስማማችና ሰራተኛይቱ ስትመጣ ተነገረላት። የደስ ደስ ያላት አይነ ጥቋቁር ረጅም ሴት ገባች። ሳቤላ ከሚስስ ሄር ቤት ለምን እንደወጣች ጠየቀቻት።
የባርባራን ጠባይ አልችለውም ብዬ ነው የወጣሁት እሜቴ። በተለይማ ከዓመት ወዲህ ያመጣችው አመል አንዱም ነገር አያስደስታትም። ከዚህም በላይ እብሪቷ ልክ እንደ አባቷ ነው። ብዙ ጊዜ ለመውጣት እያሰብኩ መልሼ ስተው ኖሬ ትላንት ደግሞ ተጣላን። ዛሬ ጠዋት ጨርሼ ወጣሁ። ስለዚህ እርሶ ሊቀጥሩኝ ከፈቀዱ በደስታ እቀበላለሁ
አለች ዊልሰን።
ግን እንደተረዳሁት አንቺ ከሚስስ ሄር ቤት የገረዶች አለቃ ነበርሽ። እኛ ዘንድ ደግሞ አለቃይቱ ጆይስ ናት። ምናልባት እኔ ወጣ ብል ወይም ብታመም አዛዧ እሷ ስለሆነች አንቺን የከፋሽ እንደሆነስ?
እኔ ለዚህ ግድ የለኝም። ጆይስን ሁላችንም እንወዳታለን።
ሳቤላ ጥቂት ከጠያየቀቻት በኋላ ለመልስ ወደ ማታ እንድትመጣ ነግራ ሰደደቻት። ኮርኔሊያ ወደ አጸዱ ሄዳ ስለ ዊልሰን ጠባይ ሚስስ ሄርን አንድ ባንድ ጠየቀቻት። ዊልሰን በባርባራ አመካኝታ ቸኩላ ከመልቀቋ በቀር ይህ ነው የምትለው ጥፋት እንደሌላት በግልጽ ነገረቻት። ስለዚህ ዊልሰን ተቀጠረች። አዲሱን ስራዋን በበነጋው ጠዋት መጥታ እንድትጀምር ተደረገ። አዲሲቱ ሞግዚት ጠዋቱን መጥታ ስራ ጀመረች። በዚህ ዕለት ከሰዓት በኋላ ሳቤላ ከመኝታ ቤቷ ውስጥ የእንቅልፍ ሰመመን ተጫጭኗት ሶፋ ላይ ተጋድማለች። የዚህ አይነቱ መስለምለም እንዴት እንደሚያደርግ በትክክል የሚያውቁት እንደ ሳቤላ በሰውነት ድካምና ትኩሳት የሚሰቃዩ ብቻ ናቸው። ከመኝታ ቤቷ ቀጥሎ ካለው ክፍል ዊልሰን የተኛ ሕፃን ከጉልበቷ ላይ ይዛ ጆይስ ልብስ እየሰፋች ተቀምጠው ያወጋሉ። በሩ ገርበብ ብሏል። ሳቤላ በእንቅልፍና በንቃት መካከል ሆና ስትስለመለም ስሟ ሲጠራ ድንገት ተሰማትና ትነቃለች።
እንዴት ተድኗል! በጣም የታመሙ ይመስላሉ
አለች ዊልሰን።
ማን?
አለቻት ጆይስ።
እሜቴ እስከ መቼም በጎ የሚሆኑ አይመስሉም።
አሁን እኮ በጣም እየተሻላቸው ነው። ባለፈው ሳምንት አይተሻቸው ቢሆን ኖሮ ከአሁኑ ሁኔታቸው ጋር ብታነጻጸር ገመምተኛ ይመስላሉ አትይም ነበር።
አሁን አይበለውና እሳቸው አንድ ነገር ቢሆኑ የአንድ ሰው ተስፋ አያንሰራራም ብለሽ ነው።
ወጊ ወዲያ፣ ሌላ ወሬ አምጪ።
አንቺ ያልሽውን ብትይም አይቀርም
አለች ዊልሰን።
ለሁለተኛ ጊዜ እንዲያመልጧት አትፈልግም። በአንድ ቀን ጊዜ ነው የምትነጥቃቸው። እሷ እንደሆነች ዛሬም ልክ እንደ ድሯ ስቅቅ ብላ ነው የምትወዳቸው።
ይህ ሁሉ የዌስትሊን ሰው ስራ ሲፈታ የሚያናፍሰው ወሬ ነው። ሚስተር ካርላይል እንደሆኑ ለእሷ ቅንጣት ደንታም የላቸው።
ጆይስ፣ አንቺ አታውቂም። እኔ ያየሁት ነገር አለኝ። ሲስሟት በዓይኔ አይቻለሁ።
መንካ ወሬኛ
አለች ጆይስ።
ይሄ እሳቸውን እሷን ለማግባት መፈለጋቸውን አያስረዳም።
እኔ ያስረዳል አልወጣኝም። ብቻ አሁን የምታስረውም ባለሙዳ የአንገት ሐብል የሰጧት እሳቸው ናቸው።
ማናት የምታስረው? እኔ ስለዚህ ነገር መስማት አልፈልግም
አለች ጆይስ።
ሚስ ባርባራ እንጂ ደግሞ ማ ከአንገቷ አውልቃው አታውቅም። እኔ ስተኛም የምታስቀምጠው አይመስለኝም። እሷ አትረባ
አለች ጆይስ።
እመቤት ሳቤላን ለማግባት ከዌስትሊን ማለዳ ሲነሱ ማታውኑ ሚስ ባርባራ ከሚስ ካርላይል ቤት አምሽታ ስለነበር ሚስተር ካርላይል ወደ ቤት ይዘዋት መጡ። ገና በመንገድ እያሉ እንዴት እንደሆነ አላውቅም፣ ዣንጥላዋን ሰበሩት። ከዋናው በር ሲደርሱ የፍቅር ትርኢት ታየ።
አንቺ ሶስተኛ ሆነሽ አብረሽ ከቦታው ነበርሽ?
አዎ፣ ሳላስበው እዚያ ተገኘው።
ያ ገብጋባ አሮጌ ዳኛ አንድም ሰው አስከትል እንድንገባ አይፈቅድም። ከአበባ ጎመን የረዘመ አትክልት በሌለው ገላጣ የማድ ቤት አትክልት ቦታ ውስጥ ማንንም በምስጢር ማነጋገር አይቻልም። ስለዚህ ጠያቂ ወዳጅ ሲመጣ የነበረው ዕድል ወደ አጸዱ ገባ ብሎ ለግማሽ ሰዓት ተጫውቶ መመለስ ነው። ያን ዕለት ማታ የምጠብቀው ሰው ስለነበረኝ ወደ አጸዱ ወጣው። ወዲያው ሚስተር ካርላይልና ሚስ ባርባራ መጡ። እንዲገቡ ብጠይቃቸውም አልፈለጉም። ስለዚህ ሁለቱም እዛው ቆሙ። ስለ መታሰቢያ መያዣው የአንገት ሙዳይ፣ ጸጉሩን ለማስታወሻ ስለ መስጠታቸው አንዳንድ ነገር ሲነጋገሩ ነበር። እንዳይሰሙኝ ስለፈራው ከቆምኩበት አልተነቃነኩም። የጦፈ የፍቅር ጭውውት ቀጠለ። ጠቅላላ አነጋገሯ ሁሉ ልክ እንደ ሚስት ነበር። አንቺ ወሬኛ፣ ሊያገቡ ከመሄዳቸው በፊት ማታውን አላልሽ? እና ቢሆንስ? እሷ መቼም እብድ ሆነች። ተሰናብቷ ከሄዱ በኋላ እጆቿን ወደ ሰማይ ዘረጋች። አግብተው እስኪያዩዋት ድረስ ምን ያህል እንደምትወዳቸው ሊገባቸው እንደማይችል ብቻዋን ታወራ ጀመር። አየሽ ጆይስ፣ በሁለቱ መሃል ብዙ የፍቅር ገድል መፈጸሙን አትጠራጠሪ። በመጨረሻ ሚስተር ካርላይል እሜቴን ሲያገኙ ጊዜ በቁንጅናቸውና በትውልዳቸው ማረኳቸው። የፊቱ ፍቅር ተረሳ። ወንዶች ሲባሉ በተለይ እንደ ሚስተር ካርላይል በመልካቸው የሚመኩ ከሆነ ወረተኝነት ባህሪያቸው ነው። ሚስተር ካርላይል ወረተኛ አይደሉም። አንቺ አሁንም ሌላ ልንገርሽ
አለችና ጆይስ ማብራራቷን በመቀጠል ሚስተር ካርላይል ማግባቱን ለእህቱ በጻፈላት ጊዜ ኮርኔሊያ ለባርባራ ስትነግራት ከመኝታ ቤቷ ገብታ ያለቀሰችውን ሁሉ እያሳመረችና እየኳኳለች ነገረቻት።
በምንም ለማይወዳት ሰው ይህን ያህል መጨነቋ ምን ያህል ደንቆሮ ብትሆን ነው
አለች ጆይስ።
ነገርኩሽ እኮ ጆይስ፣ የማይወዳት መሆናቸውን ማወቅ አትችልም። ዝም ብለሽ እንደ ዳኛ ሄር ድርቅ አትበይ። በሚስተር ካርላይል ጋብቻ መልካም ምኞታቸውን ለመግለጽ አባቷ፣ እናቷ እና እሷ ወደ ኢስትሊን መጥተው ነበር። በትክክል ካስታወሽ ወላጆቿ ቀድሞ ሲሄዱ እሷ ኢስትሊን እየተጫወተች ለማምሸት ወደ ኋላ ቀረች። አስታውሳለሁ። ጃስፐር ወጥቶ ስለነበር እኔ እንድቀበላት ተላኩ። ከአጥሩ አጠገብ ስደርስ ምን አየው መሰለሽ?
ጆይስ ቀና ብላ አየቻት።
እንጃ፣ ምናልባት እባብ አይተሽ እንደሆነ። ሚስ ባርባራ እና ሚስተር ካርላይን አገኘኋቸው። እኔ ከመድረሴ በፊት ምን ያደርጉ እንደነበረ እነሱ ይወቁ። እሷ ከአጥሩ ተደግፋ እየተንሰቀሰቀች ታለቅስ ነበር። ሁኔታው አስቀድሞ የተነገራት ነገር እንደነበር ለዚያ ወቀሳ መልስ የምትመልስላቸው ይመስል ነበር። እሳቸውም ከዚያ ጊዜ ጀምሮ ወንድምና እህት ብቻ መሆን እንደሚችሉ ሲነግሩ አሰማው። እኔም ያዩኝ እንደሆነ ብዬ ፈራውና ተናገሩ። ሚስ ባርባራ እንዲመለሱ ነግራቸው ነበር። እሳቸው ግን ክንዳቸውን ዘርግተው ክንዷን አቅፈው በጓሮ በኩል እስከ በሩ አብረዋት ወጡ። እኔ በሩን ለመክፈት አልፌያቸው ሲሄድ ሁለቱ እጆቿን ይዘው ራሳቸውን ወደ እሷ ጎንብሰው አየኋቸው። በመሃላቸው ያለውን ነገር አናውቅም። እሷ ግን አሁንም ተወዳቸው እንደሆነ ሞኝ ናት
አለች ጆይስ ቆጣ ብላ።
በእርግጥ ሞኝነት ነው፣ ግን ትወዳቸዋለች። ሁልጊዜ እሳቸው በእነሱ በር አጠገብ በሚያልፉበት ሰዓት እየጠበቀች እንዳያዩዋት ትደበቅና ታያቸዋለች። እውነቴን ነው የምልሽ ጆይስ፣ በዚህ ባለፈው ዓመት ባርባራ ጠባይዋ ከድሮ ተለወጠ። ቁጣ ቁጣ ይላታል። የዚህ ሁሉ ምክንያቱ ደግሞ በወይዘሮ ሳቤላ ስለምትቀና ብቻ ነው። አሁንም ሚስተር ካርላይል እሜቴን ቸል ቢሏቸው ዊልሰን
አለቻት ጆይስ ነገሯን አቋርጣ።
እባክሽን የምትይውን እወቂ። እንዴ አሁን እኔ ምን አልኩ? ሐቁን ነው እኮ የተናገርኩ። ወንዶች በተለይም ባሎች ከፍቅረኞች የበለጡ ወረተኞች ናቸው። አሁንም እሜቴ አንድ ነገር ቢያገኛቸው ሚስ ባርባራ በእግራቸው ጥልቅ ማለቷ የማይቀር ነው። እሳቸው ምንም ነገር አይደርስባቸውም
አለቻት ጆይስ።
ለዚች በጭኔ ለታቀፍኳት ምንም ለማታውቀው ሕፃን ሲል ምንጊዜም እንዳፍሽ ያደርግላቸው፣ ከክፉ ይሰውራቸው
አለችና ዊልሰን ነገሯን በመቀጠል
የመጀመሪያይቱ ሚስት ከተጠላች ልጆቿም እንደማይወደዱ የተረጋገጠ ነው።
ስለዚህ ሚስ ባርባራ ከገባች ጥሩ እንጀራ እናት አትሆንም። እንዲያውም ሚስተር ካርላይል እንዲጠሏት ታደርጋለች።
ስሚ ዊልሰን፣ ኢስትሊን ሆነሽ የዚህ አይነት ወሬሽን የማታቆሚ ከሆነ ለዚህ ቤት እንደማትስማሚ ለሜቴ እናገራለሁ።
አንቺ ደግሞ ጥብቅነቱን ታበዣዋለሽ ጆይስ
አለች ዊልሰን እየሳቀች።
እኔ ግን ያለውን ነገር ተናግሬያለሁ። እንግዲህ በቃኝ። ደግሞ ይህንኑ ጉዳይ ለቤት አሽከሩ ሁሉም ለፈልፍ አይምሰልሽ።
ሳቤላ የዊልሰንን ንግግር ቃል በቃል ልቅም አድርጋ ሰማችው። ጥሩ ጤነኛ ብትሆን ኖሮ ከቁም ነገር አልጽፈውም ነበር። አሁን ግን ሰውነቷ ደከመ። የማያቋርጥ ትኩሳት እንደ እሳት ይፈጃታል። ከዚህ የተነሳ አልፎ አልፎ ልቧን እየሳተች ትቃዣለች። ይህ አሳዛኝ ሁኔታዋ የሚስተር ካርላይልን ይዞታ እንድትጠረጥር፣ የተወራውን ነገር እንድታውጠነጥን አስገድዳት። ሚስተር ካርላይል ያገባት እውነተኛ ፍቅር ኖሮ ሳይሆን የዝና ፍላጎቱን ለማርካት እንደሆነ አድርጋ አሰበችው። ልቡ ከባርባራ እንጂ ከእሷ ጋር እንደሆነ ለማመን አልቻለችም። በገመምተኝነቷ ላይ ይህም ብስጭት አከለችበትና ይበልጡኑ ደካክማ ተኛች። አእምሯን በቅናት፣ በትኩሳት፣ በፍቅር ነገር በጠበጠችው። ሚስተር ካርላይል ሲገባ የራት ሰዓት ተቃርቦ ነበር። ጉንጮቿ አመድ ለብሰው በትኩሳት ሲቃጠሉ፣ አይኖቿ ተበርዘው ቀልቶ ሲያያት ደነገጠ።
ሚስተር ካርላይልና እመቤት ሳቤላ ጋብቻቸው ከተፈጸመ 2 ዓመታት በኋላ ሴት ልጅ አገኙ። አርኪባልድ አዲሷን ልጃቸውን ሳቤላ ሉሲ ሲል ሰይሟታል። ለሕፃኗ ሞግዚትነት በሚስስ ሄር ቤት ያገለገለችው ዊልሰን ተቀጠረች። ስራ ለመጀመር ወደ ኢስትሊን ከመግባቷ ባርባራ ለሚስተር ካርላይል ያላትን ፍቅር ለጆይስ ተርካላታለች። የጆይስንና የዊልሰንን ጨዋታ እመቤት ሳቤላ ልቅም አርጋ ሰምታለች። በቅናት የተወጠረችው ሳቤላ የካርላይል ልብ ከባርባራ እንጂ ከእሷ ጋር እንደሆነ ለማመን ተቸግራለች። ሳቤላ ክፍል 20 ትረካ እነሆ።
ሚስተር ካርላይል ሲገባ የራት ሰዓት ተቃርቦ ነበር። ጉንጮቿ አመድ ለብሰው በትኩሳት ሲቃጠሉ፣ አይኖቿ ተበርዘው ቀልቶ ሲያያት ደነገጠ። ሳቤላ፣ ዛሬ ደግሞ ብሶብሻል አለ። ወደ እሷ እየተንደረደረ ሄድና ከተቀመጠችበት ሶፋ እንደመነሳት ብላ እየተርበተበተች ግጥም አድርጋ ያዘችው።
አርኪባልድ፣ እንዳታገባት፣ እንዳታገባት። ካገባት ከመቃብር ሁኜም እረፍት አላገኝም።
ሚስተር ካርላይል ባነጋገሯ ተገረመና ግራ ተጋባ። ነገሩ ከሰውነት መድከም የመጣና ቶሎ ብሎ እልፍ የሚል ቅዠት መስሎት ሊያረጋጋት ሞከረ። ነገር ግን ሁኔታዋ በቀላሉ የሚመለስ አልመሰለም። እንባዋን እንደ ጎርፍ እያወረደች ነገሯን ቀጠለች።
ልጄን ታንገላታብኛለች። ያንተን ፍቅር ለራሷ ወስዳ ለሕፃኗ እንዳታስብ እኔንም እንዳታስታውስ ታደርጋለች። እንደማታገባት ቃል ግባልኝ።
አግባብ ላለው ለማንኛውም ነገር ቃል እገባለሁ
አላት ባነጋገሯ እየተገረመ።
አሁን የምትዩ ነገር ግን አልገባኝም። እኔ ማንንም የማገባበት ምክንያት የለኝም። አግብቻለሁ። ሚስቴ አንቺ ነሽ።
የሞትኩ እንደሆነሳ እሞት ይሆናል። ብዙዎች ትሞታለች አትተርፍም ይሉኛል። እሷ ያንተ ሚስት መሆኗን ሳስበው ሊገለኝ የሚችለው ህመም ይሰማኛል። እሷ በእኔ እግር እንዳትገባ።
የምትያት ሴትዮ ማንም ትሁን ማን ምንም ቢሆን በአንቺ እግር አትገባም። ምን ስታልሚ ነበር? ከጭንቅላትሽ ገብታ እንደዚህ በጠበጠችሽ ማን ናት?
አርኪባልድ፣ እንዴት ትጠይቀኛለህ? እኔን ከማግባት በፊት የምትወዳት አልነበረች? ምናልባት እስካሁን ትወዳት ይሆናል።
ስለማን ነው የምታወሪው ሳቤላ?
አላት ፊቱን ኮስተር አድርጎ።
ስለ ባርባራ ሄር።
ሚስተር ካርላይል ግንባሩን ቋጠረ፣ ተበሳጨ፣ ብሽቅ አለ። ደግፏት ተቀምጦበት ሶፋ ብድግ አለና ፈንጠር ብሎ ከፊት ለፊቷ ቆመ።
ሳቤላ፣ በሌላ በባርባራ ሄር እንደዚህ ያለ ሐሳብ መኖሩን እንዴት አወቅሽ? ሊገባኝ አልቻለም። እኔ ባርባራ ሄርን በፊትም ሆነ አሁን ለፍቅር ለጋብቻ አስቤያት አላውቅም። የሐሳብ እንዴት አድርጎ ከጭንቅላትሽ እንደገባ እንድትነግሪኝ እፈልጋለሁ።
እሷ ግን ትወድህ ነበር።
በዚህ ጊዜ ትንሽ ወላወለ። እንደምትወደው ያውቃል። ይህንን እንዴት ሊያውቅ እንደቻለ ያስታውሳል። ነገር ግን ይህን ሁኔታ ለሚስቱም ሊያምንላት አልቻለም።
እኔ የምትወደኝ መሆኗን አላውቅም። የአንቺ በባርባራ መቅናት ግን በእህቴ በኮርኔሊያ ከመቅናት ለይቼ አላየውም።
ሳቤላ በረጅሙ ተነፈሰች። የእፎይታ ትንፋሽ። ትንፋሿም ተስተካከለ፣ ተረጋጋ። በአስተማማኝ ሁኔታ አረጋገጠች። ሚስተር ካርላይል ወደ እሷ ጎንበስ ብሎ በቅሬታና በሐዘኔታ አነጋገር፣
እኔ ያለፈው ዓመት በከንቱ እንደጠፋ አድርጌ አላሰብኩትም ነበር። ስለ እውነተኛ የልብ ፍቅር አንድ ወንድ ሊሰጠው ከሚገባው ማረጋገጫ ምን አጎደልኩብሽ?
አላት ቀና ብላ ስታየው። እምባዋም ቅርር አለ። የጸጸት ለቅሶ ተናነቃት። እጁን በሁለት እጇ መሃል ያዘችና
አትቆጣኝ አርኪባልድ፣ እኔ ላንተ ብዙ ባልሳሳና ባልጨነቅ ኖሮ ይህ ሁሉ መጠራጠርና የመንፈስ መረበሽ አይመጣብኝም ነበር።
ሳቅ አለና አሁንም ወደ እሷ ዝቅ ብሎ
ይህን ነገር ምን ሰይጣን ከጭንቅላትሽ ከተተው?
አላት። የሰማችውን ሁሉ ዝግዝግ አድርጋ ልትነግረው አሰበች። ከዓመት በፊት ሱዛንና ጆይስ የተናገሯቸው ጥቂት ቃላትና አሁንም የሰማችው የጆይስን ንግግር ሁሉ ልትገልጽለት ከቆረጠች በኋላ
የገረዶች ወሬ ማዳመጡ ውርደት ነው። አዳምጦ ከቁም ነገር መቁጠሩም የዋህነት ነው
ብላ እንደገና አሰበችና ተወችው።
አንቺ በእኔ የተዛባ አስተሳሰብ እንዲኖርሽ የሚያደርግ ሰው አለ?
አላት።
አርኪባልድ፣ ማንም የለም። እንዲህ ያለውን ወሬ ማን ደፍሮ ይነግረኛል?
እንግዲህ ተኝተሽ ያየሽው ህልም ስትነቂ ማለቅሻል።
በእርግጥ ከቀትር በኋላ ስተኛ በተለይ በሚያተኩሰኝ ጊዜ ብዙ እንግዳ ህልሞች አያለሁ። አንዳንድ ጊዜ ቅዠቱ ልቤን ያጠፋውና እውነቱንና ህልሙን መለየት ይሳነኛል።
መልሱ የማምለጫ መሆኑ ቢገባውም አጥብቆ አልጠየቃትም።
በእንግዲህ ቢቻልሽ እንደዚህ ያለ ህልም ይቅርብሽ። ለአንቺ ደግ አይደለም። ለእኔም ያን ያህል ስወድሽና ሳስብልሽ አለስሜ ስም የሚሰጥ ነው። እኔ ከአንቺ ጋር በፍቅር በሕግ ማሰሪያዎች ታስሬያለሁ። ስለዚህ ልብ በይ ሳቤላ፣ ባርባራ ሄር ይህን አልፋ በሁለታችን መሃል ለመግባት ኃይል የላትም።
በዚህ ዓለም ቅናትን የሚያህል አሳሳች የማይታመንና ኃይለኛ ነገር አልነበረም፣ አይኖርምም። ሚስተር ካርላይል ነገሩ በቅዠት የመጣ እንደመሰለው ሁሉ አሁንም የትዝታ እንደ ቅዠቱ የሚጠፋና የሚረሳ መሰለው። ነገር ግን አይደለም። የባሏን ቃል ወዲያውኑ አመነችበት። ጥርጣሬ ከልቧ በማስገባቷም አፈረችበት። ከዚያ በኋላም ይህ ደስ የማይለው ስጋት እንደገና እንዳያንሰራራባትና እንዳያብታት መጨነቅ ጀመረች። ባጉል አጋጣሚ የሰማችው የዊልሰን ወሬ የሚስተር ካርላይልን ማስተባበያ አሸንፎ በማለፍ ከአውደ ሕሊናዋ ገብቶ ይወቃት ጀመር። ሼክስፒር ቅናትን ቢጫና አረንጓዴ ይለዋል። እኔ ግን ጥቁርና ነጭ ተብሎ ሊጠራ የሚችል ይመስለኛል። ምክንያቱም ነጩን ጥቁር፣ ጥቁሩን ነጭ አድርጎ ያሳያልና። ሊታመኑ የማይችሉትን ግምቶች የእውነተኝነትን መልክ ያላብሳቸዋል። ፍጹም ሊሆኑ የማይችሉ ነገሮችን ተጨባጭ እውነታዎች አስመስሎ ያቀርባቸዋል። ሳቤላ ለባሏ ሌላ ምላሽ አልሰጠችውም። የቅናትን ነገር ስታስበው ባሏን ከምንጊዜም በበለጠ እንድትቀርበውና ለፍቅሩም እንድትሳሳለት አድርጓታል። ባርባራ ሄር ግን ከልቧ ልትወጣላት አልቻለችም።
ባርባራ
አለች ሚስስ ሄር፣
የዛሬ ቀን ደስ ማለቱን አየሽ? አዎ፣ በጣም ደስ የሚል ቀን ነው ማማ። ወጣ ብዬ ብመለስ የሚሻለኝ መሰለኝ። በእርግጥ ይሻልሻል ማማ። ቶሎ ቶሎ ብትወጪማ ኖሮ ጥቅሙን ታውቂው ነበር። ቀኑ እንደ ዛሬ ጥሩ ሲሆን መውጣት ጥሩ ነው። አባትሽ ከጓሮ አለና እስኪ መቸው እንደሆነ ጠይቂው።
ዳኛ ዌር ከፊት ለፊት የነበረውን አታክልት እየጎበኘ በትዕዛዙ መሰረት ያልተሰራውን ለአትክልተኛው ለቢንያም ያሳያል። ቢንያም ሰረገላ ነጂ የፈረሶቹ ባልደራስ ከመሆኑም ሌላ ከዚያ በሚተርፈው ጊዜም በአትክልተኝነት ይሰራል። ትዳር አለው። ማልዶ በመግባትና አምሽቶ በመውጣት ከሚሰራበት እየተመገበ ከራሱ ቤት ይኖራል። ጀስቲስ ሄር ሰው ሰራሽ ጸጉር አጥልቆ የቤት ልብስ ለብሶ በቢንያም እየተቆጣ ሳለ ባርባራ ደረሰች። ከሶስት ልጆቹ ውስጥ አባቷን ደፈር የምትል እሷ ነበረች። ሆኖም እንደ ሌሎቹ ባትርበተበትም አጠገቡ ደርሳ በአክብሮት ፍርሃት ቆመች።
አባባ።
ምን ፈለግሽ?
አላት ግዙፍ ሰውነቱን በማዞር።
እማማ ወጣ ብላ ንፋስ ለመቀበል ትፈልጋለች። ሰረገላ ትፈቅድልናለህ?
ዳኛው ሄር መልስ ከመስጠቱ በፊት ሰማዩን ቀና ብሎ አየና
ወዴት ለመሄድ ትፈልጋለች?
አለ።
ወደ ሱቅ ብቅ ብለን አንዳንድ ነገሮችን ለመግዛት እንፈልጋለን። ከዌስትሊን አንወጣም።
ሚስተር ሄር በሳሩ ውስጥ እየተንጎራደደ ወደ ምግብ ቤቱ ሄደና መስኮቱን ገፋ አድርጎ ከፍቶ
ዛሬ ወደ ሱቅ መሄድ ፈለግሽ እንዴ አን?
አላት።
እኔ ግድ ዛሬ አላልኩም
አለችው እየፈራች።
ምን ጊዜም ሊሆን ይችላል። ሰረገላውን የማትፈልገው ከሆነ ግን ቀኑ ሞቃት ስለሆነ ትንሽ ወጣ ብዬ ብመለስ ፈልጌ ነበር። በዚያውም ባርባራ የበጋ ልብሷን ትገዛለች።
እሷ ሁልጊዜም ልብስ እንደገዛች ነው
ብሎ አጉተመተመ።
ኧረ አባባ።
ዝም በይ እመቤቲቱ፣ የሚያስፈልግሽ እጥፍ አለሽ።
ምናልባት ሰረገላውን ካልፈቀድክልኝ በእግሬም ቢሆን ቀስ ብዬ ትንሽ ከሄድኩ በኋላ ሳይደክመኝ መመለስ እችላለሁ።
ከዚያ ሳምንቱን ሙሉ አልጋ ለመያዝ ነው። በእግር ዌስትሊን ደርሶ መመለስ እብደት ነው
አለና እሺም እምቢም ሳይል መስኮቱን ዘግቶ ወደ ቤንጃሚን ተመለሰ።
ባርባራ፣ አባትሽ ሰረገላውን ወዴት ሊሄድበት አስቧል?
አለች ሚስስ ሄር።
ማንንም መቃወም አመል ብሎት ነው እንጂ እሱስ የትም የሚሄድ አይመስለኝም። በእግርሽ መሄድ የምትችይ ይመስለኛል። ስንመለስ በኪራይ ሰረገላ እንመጣለን። በእርግጥ በእግሬ መሄድ እችላለሁ። አባትሽ ሳይፈቅድ ግን መሞከር አልቃጣውም።
ባርባራ በመስኮት ስትመለከት ቤንጃሚን የአትክልት መሳሪያዎቹን ሰብስቦ አስቀምጦ ጋጦች ወደ ነበሩበት ወደ ቤቱ ጀርባ ሲያመራ አየችው። በዚህ ጊዜ በአቋራጭ ሮጣ ቀደመችውና
አባባ በሰረገላ እንድትወስደን ያዘዘ ነገር አለ ቤንጃሚን?
አለችው።
አዎን፣ አንቺንና እሜቴ ዌስትሊን አድርሼ እንድመልሳችሁ ታዝዣለሁ
አላት። እንደገና ተመልሳ የደስደሱ ለእናቷ ነገረቻት። ከዚያም እህል መሳያ አቅርባ ትንሽ አቅማመሰቻትና ተሳፍረው ሚስተር ሄር በነበረበት በኩል ሲያልፉ ምስጋናዋን በፈገግታ ገለጸችለት። እሱም
ልብ በይ፣ ለእራት ሰዓት እንድትደርሱ፣ ባርባራ ደግሞ ብዙ ገንዘብ እንዳታጠፋ ተጠንቀቁ
አላት። ከዚያ መንገዳቸውን ቀጠሉና ዌስትሊን ደርሰው ካርላይል ቢሮ ፊት ለፊት ከነበረው የጨርቃጨርቅ ሱቅ አጠገብ አቁመው ሰረገላውን ከዚያ ትተውት ገቡ። ከሱቁ ገብተው ሲመርጡ፣ ሲያገላብጡ፣ ዋጋ ሲወጋጉ አንድ ሰዓት ከቆዩ በኋላ ሚስስ ሄር ቦርሳዋን አጣችው።
ከሰረገላው ውስጥ ትቼው ሳይሆን አይቀርም። ባርባራ፣ ሄደሽ ብታመጭልኝ የኔ ልጅ፣ የሐሩ ናሙናም ከውስጡ ነው ያለው።
ባርባራ ወጥታ ሄደች። ሰረገላው፣ ቤንጃሚንና ጸጉረ ለስላሳ አሮጌ ፈረስ ጸጥ ብሎ ይጠብቃሉ። ባርባራ በዓይኗ ፈልጋ ቦርሳውን ስታጣው አሽከርየውን አዘዘችው።
የማማን ቦርሳ ፈልገው ቤንጃሚን፣ ከሰረገላ ውስጥ አንዱ ጋር ተወሽቆ ይሆናል።
ቤንጃሚን ከመቀመጫው ወርዶ መፈለግ ጀመረ። ባርባራ በመንገዱ ቁልቁል እየተመለከተች ትጠብቃለች። ፀሐይዋ በጣም ደምቃለች። አንድ ሰውዬ በድንጋይ ንጣፉ መንገድ ይንሸራሸራል። በሰደሪያው የተጋደመው ወፍራም ሰንሰለት፣ ከሱ ጋር የተያያዙት ልዩ ልዩ ጌጦች ከፀሐይዋ ጨረር ጋር ይንቦጎቦጋሉ። የሸሚዙ የወርቅ ቁልፎችም ለብቻቸው ያበራሉ። ጓንቲ ባጠለቀው እጁ ሪዙን ሲያሻሽ የእጁ ንጣት ከሩቅ ይታያል። በተለይ ደግሞ ጣቱ ላይ የሰካው የአልማዝ ቀለበት ያንጸባርቃል። ባርባራ ወንድሟ ሪቻርድ የነገራትን የዚያን ጌጣጌጥ ወዳድ ሰውዬ ነገር ትውስ አላት። ሲጓዝ ተመለከተችው። ዓይኑና ጸጉሩ ጥቁር፣ ቀጠን ብሎ ረዘም ያለ፣ ዕድሜው በ27ና 8 የሚገመት መልከ መልካም ጎበዝ ነበር። ከፍየል ቆዳ የተሰሩ ቢጫ ጓንቲዎች አንዷን ከግራ እጁ አጥልቆ ሌላውን ቀስ ብሎ እያፏጨ በመተከዝ ሲያወዛውዛቸው አየችው። ደማቅ ፀሐይ ባትኖር ኖሮ ባርባራ የወርቁን ጌጥ አታየውም ወይም ከዚያ አሳዛኝ ምስጢር ጋር በልቧ አታዛምደውም ነበር።
እንዴ ቶር፣ አንተ ነህ እንዴ? እስቲ ወዲህ ተሻገር።
ከመንገዱ ወዲያ ማዶ ሆኖ የተናገረው ኦትዌል ቤተል ሲሆን የተጣራውም ያን በልዩ ልዩ ፈርጥ ያጌጠውን ጎበዝ ነበር። ሰውየው ግን በሐሳብ ተውጦ ስላልሰማው እንደገና ጮክ ብሎ ጠራው።
ካፒቴን ቶር!
አሁን ሰማውና ራሱን በአዎንታ ነቅንቆ መንገዱን ተሻገረ። ባርባራ ህልም ውስጥ ያለች መሰላት። አንጎሏ፣ ልቧ፣ ሐሳቧ አንድ ላይ ተደበላለቁባት።
ቦርሳው ይኸውና ሚስ ባርባራ፣ በሰረገላ የስጋጃ ጥፋቶች ውስጥ ገብቶ አገኘሁት
አለና ቤንጃሚን ወደ እሷ ሲዘረጋላት ልብ አላለችውም። የሆሊ ጆንን እውነተኛ ገዳይ ማየቷን ያለ ጥርጥር ስላረጋገጠች ከዚያ ጉዳይ ውጪ የሆነውን ነገር ሁሉ ረስተዋለች። በሁለመናው ሪቻርድ ከነገራት ገለጻ ጋር ተስማማላት። ረጅም፣ በጣም ነጭ ያልሆነ መልከ መልካም፣ እጀ ለስላሳ፣ በጌጣጌጥ የተንቆጠቆጠና ስሙ ደግሞ ካፒቴን ቶርን እሱ ለመሆኑ ምንም አልጠረጠረችም። ፊቷ በአንድ ጊዜ ተለዋወጠ። ልቧ ያለ መጠን ዘለለ።
ቦርሳው ይኸው ሚስ ባርባራ፣
ደገመ ቤንጃሚን። ባርባራ ቤንጃሚንን ከነ ቦርሳው ጥላው ሄደች። የቀዶ ጥገና ሐኪሙን ሚስተር ዌይንራይትን ከሩቅ አየችውና ወደ እሱ በረረች።
ሚስተር ዌይንራይት፣ ያ ከኦትዌይ ቤተል ጋር የሚነጋገረው ሰውዬ ይታዩታል? ማን ነው?
ሚስተር ዌይንራይት መልስ ከመስጠቱ በፊት መነጽሩን ካፍንጫው ቁብ ማድረግ ነበረበት። ምክንያቱም አይኑ ሩቅ ነገር አስተካክሎ አያይለትም ነበር።
ያ ነው ካፒቴን ቶርን ይሉታል። የሄርበርትን ቤተሰብ ለማየት የመጣ መሰለኝ።
መኖሪያው የት ነው? አሁን እስኬት ነው የመጣው?
እኔ እንጃ። እኔም ያየሁት ዛሬ ጠዋት ነው።
እንደነገረኝ የሄርበርት ቤተሰብ ወዳጅ ነው። ግን ምነው ፊትሽ ተለዋወጠ? ደህናም አይደለሽ?
ምንም ሳትመልስለት ዝም አለች። ሚስተር ቤተልና ካፒቴን ቶርን ቁልቁል መጡና ቤተል
እንዴት ዋልሽ?
አላት። እሷ ግን ግራ ገብቷ ስለነበር አጸፋውን ለመመለስ እንኳን አልቻለችም። እነሱም አልፈው ሄዱ። እሷም ከዌይንራይት ዘንድ ቀስ እያለች ወደ እናቷ ስትመለስ ከሱቅ ብቅ ስትል አገኘቻት።
ምን ነው ቆየሽ የኔ ልጅ? ቦርሳውን አጣሽው? ሚስተር ዌይንራይትን ለማነጋገር ሄጄ ነው
አለች ባርባራ ቦርሳውን በደመነፍስ ከቤንጃሚን እጅ ተቀብላ ለእናቷ እየሰጠች። ጠቅላላ ልቧና አይኖቿ እየራቀ ከሄደው ሰውዬ ጋር አብሮ ሄደዋል።
እንዴ ምን ነው ፊትሽ ልውጥ አለ? ደህናም አይደለሽ? አይ ደህና ነኝ። አሁን ገበያችንን ገቢ ማማ።
ባርባራ ቀድማ ከሱቅ ገባች። የአሁኑ ፍላጎቷ ቶሎ ወደ ቤት ተመልሳ ብቻዋን ሆና የምታስብበትን ጊዜ ለማግኘት ነው። ሚሲስ ሄር ግን በልጇ ድንገተኛ ለውጥ ማየቷ ለምን እንደሆነ ገርሟታል።
በይ እስኪ ልጄ ከእነዚህ ከሁለቱ ሐሮች የሚሻልሽን ምረጪ። ከሁለቱ አንዱ የሆነውን ግዢ ማማ። ባርባራ ዛሬ ምን ነካሽ? ደከመኝ መሰለኝ። እኔ አረንጓዴ አልፈልግም፣ ያኛውን ግዢው
አለች ባርባራ ቀልቧን ለመሰብሰብ እየሞከረች። ወደ ቤት ከተመለሱ በኋላ ባርባራ እራት እስኪቀርብ ድረስ 5 ደቂቃ ያህል ከክፍሏ ዘግታ ስታስብ ቆየችና በመጨረሻ ያየችውን ነገር ለሚስተር ካርላይል ለመንገር ቆረጠች። ለዚያውም እንደምንም ብላ የዚያን ዕለት ማታ አንድ ብልሃት ፈጥራ ወደ ኢስትሊ መሻገር ፈለገች። አሁን ሚስተር ካርላይል ዘንድ ለመሄድ እንዴት መላ ትፍጠር? ጉዳዩ ጊዜ የሚሰጠው አይደለም። የዚያን ዕለት ማታ ኢስትሊን ሳትደርስ ማደር እንደማይኖርባት እያውጠነጠነች ራት ለመብላት ወደ ምግብ ቤት ወረደች። በምግብ ላይ እንዳሉ ሚስስ ሄር ለካባ ብላ ስለገዛችው ሐር ወግ ጀመረች። ፍላጎቷ በሚስተር ካርላይል አይነት ለማሰፋት ነው። ሚስ ካርላይል ስለ ዊልሰን ጠባይ ለመጠየቅ ባለፈው ጊዜ መጥታ ሳለ ሞዴሉን እንደምትሰጣት ነግራት ነበር። ሚስስ ሄርም ይህንኑ ሞዴል የምታመጣላት ከሰራተኞቿ አንዷን ከራት በኋላ እልካለሁ ብላት እንደተለያዩ አንስታ ተናገረች።
እማማ
አለች ባርባራ ጉጉት እየተናነቃት።
እኔ ልሂድ?
በኃይል በመናገሯ የሚጎርሰውን ስጋ ሲቆርጥ የነበረው አባቷ አቋረጠና ያን ያህል ያስጨነቃት ምን እንደሆነ ጠየቃት። ባርባራ መልሳ እንደማፈር አለችና ይቅርታ ጠየቀች።
የእሷ ጥድፊያ እኮ የተፈጥሮ ነው፣ በማንም ያለ ነው። ባርባራ ሕፃኒቱን ሰረቅ አርጋ ለማየት ፈልጋ ይሆናል። ወጣቶች ሁሉ ሕፃን ማየት ደስ ይላቸዋል
አለችው ሚስቲቱ። ባርባራ በእናቷ ንግግር ፊቷ ደም ቢመስልም አላስተባበለችም። ባርባራ ሁለመናዋ በወንድሟ በሪቻርድ ሐሳብ ሞላና የቀረበላትን ምግብ እምብዛም ሳትበላለት መለሰችው።
እንዴ ምን ታድርግ? ሐሳቧ እኮ እየመረጠች ስትገዛ ካመሸችው ልብሷ ጋር ነው። ምን በላችሁ
አለ አባቷ በፌዝ። ወደ ኢስቲሊ ለመሄድ ማንም አልከለከላትም። ልክ እራት እንዳበቃ ደረሰችና ሚስ ካርላይልን ጠየቀቻት።
ሚስ ካርላይል ውጪ እንደዋሉ አልገቡም። እሜቴም ዛሬ እንግዳ አይቀበሉ
ተባለችና ሚስተር ካርላይልን ለማነጋገር እንደምትፈልግ ለፒተር ነግራ ከሳሎን አስገባት። ሚስተር ካርላይል ወደ እሷ መጣ።
ስላስቸገርኩ አዝናለሁ
ብላ ጀመረች። ከዓመት በፊት አንድ ቀን ማታ ሲሸኛት ካደረጉት ውይይት ወዲህ ምንም የመንፈስ መሸበር አሳይቶ አታውቅም ነበር። የምታሳየው ጠባይም ረጋ፣ ቀዝቀዝ ያለና አክብሮት የተሞላበት ነበር። እንደ ወትሮው አርኪባልድ የሚለውን የቀረቤታ አጠራሯን ለውጣ እንደ ማንም የውጭ ሰው ሚስተር ካርላይል ነበር የምትለው።
ቁጭ በይ ባርባራ
አላት።
ሚስ ካርላይል ለእናቴ እሰጥሻለሁ ያለቻትን የስፌት ምስል ለመውሰድ ነበር እሷን የጠየቅኩት። ዋናው አመጣጤ ግን አንተን ፍለጋ ነው። ሪቻርድ የሆሊ ጆይ ገዳይ ነው ያለውም መቶ አለቃ ቶርን ትዝ ይልሃል?
አዎ።
እሱ ዌስትሊን ያለ መሰለኝ።
ሰውየው ራሱ
አለ ሚስተር ካርላይል በነገሩ ጓጉቶ።
ምንም ሌላ ሰው ሊሆን አይችልም
አለችና ያየችበትን ቦታና ሁኔታ፣ መልኩን፣ አለባበሱን፣ ከማን ጋር እንደነበረ ሚስተር ዌይንራይትን ጠይቃው ምን እንዳላት በዝርዝር ነገረችው። ቤተል ካፒቴን ሲለው መስማቷን ጠቅሳ
ከ4 ዓመት በፊት መቶ አለቃ ከነበረ ዛሬ ካፒቴን ሊሆን ይችላል
አለችው።
በይ እንግዲህ ባርባራ፣ ከሁሉ በፊት እሱ መሆኑን ካረጋገጥን በኋላ ወደፊት ምን ማድረግ እንደሚገባን አስቤበት ሳበቃ እነግርሻለሁ።
ባርባራ ልትሄድ ተነሳች። ሚስተር ካርላይል ስላየችው ዝርዝር ነገር እየጠየቃትና እየተወያዩ እስከ መናፈሻው መጨረሻ ሸኛት። ሳቤላ ከመልበሻ ክፍሏ መስኮት ቆማ በቅናት ዓይኗ ትከተላቸው እንደነበር አላወቀም።
ሳቤላ ክፍል 21 ትረካን በቀጣይ የትረካ ሰዓታችን ይዘን እንቀርባለን። ይህን ትረካ ዘውትር ከሰኞ እስከ አርብ ማታ 3 ሰዓት ላይና ጠዋት ደግሞ በድጋሚ 12 ሰዓት ከሩብ ላይ ማድመጥ ትችላላችሁ።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።